መቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል። በትግራይ ክልል መቀሌ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸም እገታዎችና ዝርፊያ ምክንያት ያልታወቀ የሰዎች ደብዛ የመጥፋትና መሰወር ሁኔታ በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪ ገልጸዋል። የዚህንም በዝርዝር የምንመለስበት ይሆናል። የዛሬው የኢትዮ ከረንት መረጃ ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይን ይዳሰስበታል። በያላችሁበት መልካም ቆይታ እንደሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። የኤርትራ ሰሞነኛው እስር። በኤርትራ ደቡባዊ ግዛት ኳቲት ከሰሞኑ በድንገት የተጀመረው የጅምላ እስር አሳሳቢ መሆኑን የአካባቢ ነዋሪዎች መናገራቸውን ዘገባ አመላካች ሆነዋል። የዚህንም በዝርዝር የምንመለስበት ይሆናል። ግብፅ 40,000 ወታደራዊ ወደ ሲና በረሃ አሰማራች። በዚህም ጉዳይ የዜና ትንታኔያችን አካቶታል። ከድሮም ጀምሮ ውዝግብ የማይጠፋት ግብፅ በናይል ተፋሰስ ላይ ዓለም አቀፋዊ ሕግን የጣሰ የተናጠል እርምጃ እንደማትቀበል ለበርካታ የአፍሪካ ሀገራት አስታወቀች። የዜና ትንታኔያችንም አካቶታል። ክቡራን ቤተሰቦቻችን፣ የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳያችን እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ ከልብ እንመኛለን። ሰሞኑን በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል። በትግራይ ክልል መቀሌ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸም እገታዎች፣ ዝርፊያና ምክንያቱ ያልታወቀ የሰዎች ደብዛ መጥፋት መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎቹ ገልጸዋል። በቅርቡ አቶ ፊልሞም ገብረ ሕይወት የተባለ የካሜራ ባለሙያና የፊላ ፕሮጀክት ባልተቤት ከጠፉ ከሳምንታት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቅም። አቶ ፊሊሞን ባልተቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ እንደተናገሩት ከሆነ ለመጀመሪያ ጊዜ እና ለመጨረሻ ጊዜ ባልተቤታቸውን ድምፅ የሰሙት እሁድ ነሐሴ 11 ቀን 2017 ዓ.ም ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣ ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ስልኩ ጠፋ ሲሉ ሁኔታውን አስረድተዋል። መሰል ክስተቶች በመቀሌ ከተማ በቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመት ግርማይ ሀፍቴ ከጦርነት በኋላ በፕሪቶሪያው ስምምነት መሰረት ትግራይ ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታ ከማረጋገጥ ይልቅ በውስጡ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን በፍጹም ውድቀት ሲሉ ገልጸውታል። የሰሞነኛው የኤርትራ እስር እየተባባሰ መጥቷል። ኤርትራ ደቡባዊ ግዛት ኳቲት ከሰሞኑ በድንገት የተጀመረ የጅምላ እስር አሳሳቢ መሆኑን የአካባቢ ነዋሪዎች መናገራቸውን ዘገባ አመላክተዋል። ይህ እስር በተለያዩ ሰዎች ላይ ያነጣጠረ ሲሆን ነጋዴዎች፣ ወጣቶች፣ በውጭ ሀገር የሚዲያ ወይም የኤርትራ መንግስት የሚቃወሙ ዘመዶች ያላቸው ዜጎች ያነጣጠረ ነው ብሏል። አሁን ላይ ያለው ምን ያህል ሰው እንደታሰረ ትክክለኛ ቁጥር ወይም ሙሉ ምክንያቱም ማወቅ አስቸጋሪ ቢሆን አብዛኛዎቹ እስረኞች በኳቲት የመጡ ናቸው በማለት ሁኔታው እንደሚያውቁ አንድ ምንጭ ተናግረዋል። ከተወሰዱት መካከል ጥቂቶቹ የተለቀቁ ሲሆን ሌሎች የፖለቲካ እስራት ጋር ተያይዞ ወደሚገኘው አላ ወታደራዊ እስር ቤት መዛወራቸውን የአካባቢው ነዋሪዎች ተናግረዋል። በተለይ የኤርትራ መንግስት የሚቃወሙ የብርጌድ ንሓመዱ እንቅስቃሴ ይደግፋሉ የተባሉ ሰዎች በብዛት እየታደኑና እየታሰሩ ይገኛሉ። 40,000 ወታደሮችን ወደ ሲናይ ድንበር አሰማራች። ግብፅ 40,000 ሰራዊቶችን ወደ ድንበር ያስጠጋችበት ምክንያት ብዙ ነው ተብለዋል። ግብፅ ከ1979 ከእስራኤል ጋር ባደረጋቸው የሰላም ስምምነት መሰረት ከተፈቀደው ቁጥር በእጥፍ የሚጠጋ 40,000 ወታደሮች ወደ ሰሜን ሲና አሰማርታለች። ግብፅ ወታደሮቿን ያሰማራችው እስራኤል በጋዛ የምታደርገውን ወታደራዊ ዘመቻ ፍልስጤማውያን ወደ ግብፅ ግዛት በማፈናቀል ሊፈጠር የሚችል ነው የሚል ስጋት አድሮባት ነው። ወደ ሲናይ ያቀናው የግብፅ ጦር የታጠቁ ተሽከርካሪዎች፣ የአየር መከላከያ ዘዴዎችና እንዲሁም ልዩ ልዩ ያካተቱ የተባሉ በራፋና ሼክ ዝዌይድ ባሉ ስትራቴጂክ ቦታ ላይ ሰፍረዋል። እስራኤል ግብፅ ወታደሮቿ በማስጠገቷ ደስተኛ እንዳልሆነች የገለጸ ቢሆንም ግብፅ ራሴን ለመከላከል ያደረጉት እርምጃ ነው ብላለች። የምንጊዜም ተቀናቃኝ የሆነችው ግብፅ በናይል ተፋሰስ ላይ የዓለም አቀፋዊ ሕግን የጣሰ የተናጠል እርምጃ እንደማትቀበል ለበርካታ የአፍሪካ ሀገራት አስታውቃለች። የህዳሴው ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብፅ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃ እንደማትቀበል ለበርካታ የአፍሪካ ሀገራት አሳውቃለች። የግብፅ የውጭ ጉዳይ ሚኒስተር ባድል አብድላቲ የናይል ተፋሰስ ሀገራት ከሆኑ ሱዳን፣ ደቡብ ሱዳን፣ ኡጋንዳ፣ ኬንያ እንዲሁም ከተፋሰሱ ውጭ ካሉ ሶማሌ የውጭ ጉዳይ ሚኒስትር ጋር በተናጠል ባደረጉት የስልክ ውይይት ይህን ያሳውቃሉ ተብሏል። የውጭ ጉዳይ ሚኒስትር ይህን ያሉት ከ14 ዓመት የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪ የተጠየቀው ታላቁ ህዳሴ ግድብ አምስተኛ ዙር ሙሊት ተጠናቆ ምረቃው በመጪ መስከረም እንደሚካሄድ በቅርቡ ባሳወቁበት ተከትሎ ነው። የግድቡ የውሃ ሙሊትና ከግድቡ የሚለቀቀው የውሃ መጠን ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሊት ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህም በመደገሙ ስታስጠነቅቅ ቆይታለች። ይህ አቋሟን በተለይ የኢትዮጵያ ህዳሴው ግድብ አስመርቃለሁ ባለችው ማግስት ያጠናከረችው ሲሆን፣ ሚኒስትሩ በናይል ወንዝ ላይ ዓለም አቀፋዊ ህግን የሚቃረኑ የተናጠል እርምጃ ውድቅ ማድረጓን የግብጽ ሚዲያዎች አጽንኦት ሰጥተዋል። የግብጽ የውጭ ጉዳይ ሚኒስተር በተደጋጋሚም የግብጽ ባለስልጣን የሚያንጸባረቁት በመርገም የውሃ ደህንነት ለግብጽ ህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብት በተመለከተ ዓለም አቀፍ ህጎችን ማክበር አስፈላጊ መሆኑን አጽንኦት ሰጥተዋል። ከሰሞኑ የግብፁ አብዱልፈታህ አልሲሲ አገራቸው በናይል አባይ ላይ ያላት የውሃ ድርሻ እንዲነካ በፍጹም እንደማትፈቅድ ማስጠንቀቃቸው ይታወሳል። ፕሬዚዳንት አልሲሲ ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳው ፕሬዚዳንት ዩሪ ሙሴቬኒ ጋር ከሰሞኑ በጣምራ በሰጡት መግለጫ በድጋሚ ለግብፃዊ ማረጋገጥ የሚፈልገው አሉ፣ 105 ሚሊዮን ዜጎችና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶች በህይወት እንዲቆዩ የሚያቆይ ውሃ እንዲነካ ፈጽሞ እንደማንፈቅድ ሲሉ ፕሬዝዳንት አልሲሲ አጽንኦት ሰጥተዋል። የታላቁ ህዳሴ ግድብ ግንባታ ከጅምሩ እንዲሁም በተካሄደው አምስት የውሃ ሙሊት በጽኑ ያወገዙት አልሲሲ ከሰሞኑ በነበረ የጋራ መግለጫ በናይል ላይ የሚደረግ የተናጠል እርምጃ ሀገራቸው ውድቅ እንደምታደርግ አቋማቸውን አሳውቀዋል። ግብጽ በውሃ ደህንነት ላይ የተደቀነ የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችን እንቀጥላለን። ዓለም አቀፋዊ ህግ መሰረት ማድረግ የህዝባችንን የህልውና ሀብት ለማስጠበቅ ማንኛውም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቀዋል። የውጭ ጉዳይ ሚኒስተር የተለያዩ አፍሪካ ሚኒስተሮች ጋር ያደረጉ ውይይትም ይህ ፕሬዝዳንቱ አቋም ያንጸባረቀ ሲሆን ድንበር ተሻጋሪ በሆነ ውሃና የተፋሰስ ሀገራት የሚተዳደሩበት መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባዋል ብለዋል። የውጭ ጉዳይ ሚኒስትሩ ከሀገሪቱ ጋር ባደረጉት ውይይት ዓለም አቀፋዊ መሪዎች ላይ የተመሰረተ የጋራ ተጠቃሚነት ለማረጋገጥ የትብብር አስፈላጊነት አጽንኦት ሰጥተው ተገልጸዋል። እንዲሁም በደቡብ የናይል ተፋሰስ ሀገራት የሚከናወን የልማት ፕሮጀክት በግብጽ የልማት አጋርነት ኤጀንሲ የሚደረገውን የውሃ ግብር እና እገዛ ላይ ውይይት መደረጉን የግብጽ ሚዲያዎች ዘግበዋል። የግብጽ እንደ አውሮፓ አቆጣጠር 1959 የተፈረመው አብዛኛው ውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙ ውሃ ሙሊት ሙሉ በሙሉ በበላይነት ለብቻው የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱ ኢትዮጵያ ያላካተተ ከመሆኑም በተጨማሪም ግብጽ 55.5 ቢሊዮን ኪዩብ ውሃ እንዲሁም ከሱዳን 18.5 ቢሊዮን ኪዩብ ውሃ እንድታገኝ 86% የውሃ ናይል እንደምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይ እና ኢፍትሐዊ እንደሆነ ይጠቅሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩብ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብጽ ትገዛ የነበረው የብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ነጭ ናይል መነሻው 15% የሚሆነው የውሃ ድርሻ የምታበረከተው የኡጋንዳው ፕሬዝዳንት ዩሪ ሙሴቬኒ ካልሲሲ ከነበራቸው ቆይታ በኋላ ግን የግብፅ ታሪካዊ ተጠቃሚነት በጠቀሰ መልኩ አስተያየታቸውን በማህበራዊ ሚዲያ ላይ አስፍረዋል። የናይል ሁኔታ ሰፋ ባለ መልኩ ልናይ ይገባል። አንዳንዴ ችግሮች የሚመነጩት ካቀራረባችን ነው። በታሪክ መብቶች ላይ ከማተኮር ይልቅ በናይል ተፋሰስ ሀገራት ዓለም አቀፋዊ ፍላጎት ልናጤን ይገባል ሲሉ በኤክስ ገጻቸው ላይ ጽፈዋል። ሙሴቬኒ አክለውም ዓለማችን ከሁሉም ብልጽግና፣ የመብራት አገልግሎት ተደራሽነት፣ የመስኖ እንዲሁም የመጠጥ ውሃ በሁሌም የሚደርስበት መሆን አለበት ሲሉ አጽንኦት ሰጥተዋል። እንዲህ ዓለማችን በሙሉ በማቀፋችን ማካተት ሳይንሳዊና ፍትሐዊ መንገድ መጠቀም ማሳካት ይቻላል ብለዋል። ግብጽ በሚመለከት በተከታታይ ሲካሄድ የነበረው የግብጽና የሱዳን ኢትዮ ሶስትዮሽ ድርድር አንዱ ወገን ሌላኛውን ለድርድር አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻ ባረጋገጠ መልኩ ፍትሐዊ ምክንያት አጠቃቀም ስምምነት እንዲደርስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማያረጋግጥ ስታስታውቅ ቆይታለች።